ኢትዮጵያዊ የሆናችሁ እናንተ ሁሉ በኢትዮጵያዊነታችሁ ራዕይ እንዳላችሁ አምናችሁ በዚህ ራዕይ እንድትሳተፉ እንጋብዛችኋለን። ለኢትዮጵያ ተስፋዋ እስከ ዛሬ ድረስ የሚነሳ ትውልድ እየተጠበቀላት ነበር። አሁን ግን እላችኋለሁ ትውልዱ ተነስቷል።
ወይ ካለው ተወለድ ወይ ካለው ተጠጋ ነው ያለው አይደል? ውሸት ነው። ወይ ከራእይ ተወለድ ወይ ከባለ ራእይ ተጠጋ። የሰው ከፍታው ራእዩ ነው። የሰው ፍጻሜው ራእዩ ነው። ራእይ በቤተሰብ የሚሰጥ አይደለም። ራእይ ቤተ ክርስቲያን ስላደግክ የሚመጣ አይደለም። ልብክ ውስጥ ነው የሚወለደው። ሰው ግን ክቡር ሆኖ ሳለ ምን አይልም አያውቅም። የሚጠፉ እንስሶች መሰለ። ይሄ መሰለው ኑሮ፣ ይሄ መሰለው ህይወት፣ ይሄ መሰለው ገድል። ይሄንን ነገር ነው ህይወት ብሎ እየጠራ ያለው። መውጣት መግባቱን መብላቱን ይህንማ እንስሳም ያደርገዋል አለ። ክቡርነት እዛ ጋር አይደለም። ክቡርነት spirit being መሆንን። ለውጥ ትፈልጋላችሁ። ሌሊት መነሳት አትፈልጉም። እንቅልፋችሁ ትልቅ ነው። ለውጥ ትፈልጋላችሁ። ኩራታችሁ አይቻልም። ለውጥ ትፈልጋላችሁ። ማባበያ ጨው ታሳስታችኋለች። ለውጥ ትፈልጋላችሁ። ተቀባይነት ለማግኘት ትሯሯጣላችሁ። Advantage ለመምታት ትሯሯጣላችሁ። የዚህ ሀገር ችግር፣ የባህሪዎቻችን ሁሉ ችግር ወታደራዊ አይምሮ የለም። አንድ ሰው ሲናገር አይስክሬም የሆነ ትውልድ ፈጥረው ገና ፀሐይዋ ሞቅ ስትል ቀልጠው ይጠፋሉ። ምን አይነት ትውልድ ነው መፍጠር ያለ? ማማ ላይ ቆሞ በበረዶም ጊዜ ዓላማውን የሚያይ፣ በዝናብም ጊዜ የሚቆም የሚጠብቅ አይቀየርም። በፀሐይም ጊዜ ማማው ላይ የሚቆም ጉበኛ የሚሆን ወታደራዊ አይምሮ ያለው nation እንፈልጋለን። ከሱ በላይ ዓላማው ከፍ ብሎ የወጣበት ትውልድ ነው እንፈልገው። እሱ ነው militant mind።
የተልእኮ ለትውልድ ዓለም አቀፍ አገልግሎት የዛሬ 25 ዓመት የመለኮት ጥሪን በተቀበለ አንድ ባለ ራእይ ተጀመረ። ከአንድ ሰው የጀመረው አገልግሎት በአሁኑ ጊዜ ቁጥሩ እጅግ ከፍተኛ የሆነ ምዕመናንን ያካለለ አገልግሎት ለመሆን በቅቷል። ከፍተኛ ቁጥር ያላቸውንም አገልጋዮች አፍርቷል። የአንድ ራእይ ዋና ግቡ ተተኪ አገልጋዮችን ማፍራት ሲሆን፣ በዚህም መሠረት ተልእኮ ለትውልድ ከአምስት አገልጋዮች ጀምሮ በአሁኑ ሰዓት ከ500 በላይ ቋሚና የበጎ ፈቃድ አገልጋዮችን አፍርቷል። ተልእኮ ለትውልድ የመጀመሪያ እንቅስቃሴውን የጀመረው አውቶቡስ ተራ አካባቢ ማድቤት ውስጥ ነበር። ከዚህ የተነሳው አገልግሎት አሁን ወደ ጉባኤዎች፣ ኮንፈረንሶች፣ ክሩሴዶች፣ የኮሌጅ አገልግሎት አድጓል። እንዲሁም ተልእኮ ለትውልድ በገባባቸው ከተሞች ሁሉ የባለሙያዎችን ክህሎት የሚያሳድግ የተለያዩ ስልጠናዎችን በመስጠት ሰዎች በተሰማሩበት የሙያ ዘርፍ ስኬታማ እንዲሆኑ አብቅቷል። ተልእኮ ለትውልድ አራት መርሃ ግብሮችንም ያራምዳል። እነርሱም ቤተ ክርስቲያን፣ የመጽሐፍ ቅዱስ ትምህርት ቤት፣ ጀማ ወንጌልና የነቢያት ሥልጠና እንዲሁም የባለሙያዎች ኅብረትን ያጠቃልላል። በመሆኑም የመንፈሳዊ አገልጋዮችን አቅርቦት ከማዘመን አንጻርና ለቦታው እንዲመጥኑ በሚያደርግ ክህሎት ለማነጽ የመጽሐፍ ቅዱስ ኮሌጅ በመክፈት ተገቢውን አቅም ግንባታ የማድረግ ብርቱ እንቅስቃሴዎች ተካሂደዋል። በመሆኑም በ2004 ዓመተ ምህረት በአዳማ ናዝሬት ከተማ ላይ ባለ አራት ፎቅ ሕንፃ የጥበብ ኅብረት የመጽሐፍ ቅዱስ ትምህርት ቤት ተገንብቷል። ዛሬ ላይ ይህ የጥበብ ኅብረት የመጽሐፍ ቅዱስ ትምህርት ቤት ከ2007 ዓመተ ምህረት ጀምሮ በማኔጅመንት፣ በቋንቋ፣ በቤተ ክርስቲያን ታሪክና በሥነ መለኮት በ advanced ዲፕሎማ ላለፉት 7 ዓመታት በማስመረቅና ወደ አገልግሎት በማሰማራት ላይ ይገኛል። ዛሬ ላይ በእነዚህ የአገልግሎት ዓመታት ውስጥ በውጭ አገራት በአሜሪካ ላስ ቬጋስና ሜሪላንድ ከተሞች ላይ፣ በካናዳ ኤድመንተን፣ በአውሮፓ ስዊድን ስቶክሆልም፣ በዴንማርክ ኮፐንሃገን፣ በቱርክ ኢስታንቡል እንዲሁም በአፍሪካ ሱዳን ካርቱም ከተማ ላይ ቁጥር 1ና ቁጥር 2ን በመትከል በአጠቃላይ በአገር ውስጥና በውጭ አገራት ከ100 በላይ ቤተ ክርስቲያናትን በመትከል አንጋፋ የእምነት ተቋም ለመሆን በቅቷል። ተልእኮ ለትውልድ። ከዚህ በተጨማሪም አዲስ አበባ ከተማ ላይም በቅርቡ ዘርፈ ብዙ አገልግሎት የሚሰጥ ሕንፃ ይገነባል። በነቀምትም ባለ አራት ፎቅ ሕንፃ ላይ በኦሮምኛ ቋንቋ የመጽሐፍ ቅዱስ ትምህርት ቤት ስራውን በማጠናቀቅ ላይ የሚገኝ ሲሆን፣ ከዚህ ጋር ተያይዞ በቢሾፍቱ ከተማ ላይ የጸሎት ሕንፃም ለመገንባት የመሠረት ድንጋይ ተጥሎ ስራውን ጀምሯል። ተልእኮ ለትውልድ ታላቁን የክርስቶስን ተልእኮ እውን ለማድረግ ብዙ ነፍሳትን ወደ ክርስቶስ አካል ለማምጣት የጀማ ወንጌልን በየከተማው በማሰራጨትም ላይ ይገኛል። አገልግሎቱ ሲጀመር በአንድ አግዳሚ ወንበር ነበር። በአሁኑ ሰዓት ከፕላስቲክ ወንበሮች፣ ደረጃቸውን የጠበቁ sound system ኦችና ሌሎች ተያያዥ ቁሳቁሶችን በማሟላት አገልግሎቱን በማስፋፋት ላይ ይገኛል። በተልእኮ ለትውልድ ዓለም አቀፍ አገልግሎት የፋይናንስ ታሪክ ለመጀመሪያ ጊዜ የተሰበሰበው መባ 2 ብር ከ35 ሳንቲም ነበር። በአሁኑ ሰዓት ቤተ ክርስቲያኑ ከ30 ሚሊዮን ያላነሰ ዓመታዊ ገቢና ወጪ ያንቀሳቅሳል። የተልእኮ ለትውልድ ዓለም አቀፍ አገልግሎት ምንም እንኳን ሥራውን ሲጀምር ብቻውን ቢሆንም፣ በአሁኑ ሰዓት የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አባልና የኢትዮጵያ ቪዥነሪ አብያተ ክርስቲያናት መስራች አባል በመሆን ሥራውን በማከናወን ላይ የሚገኝ የእምነት ተቋም ነው። ተልእኮ ለትውልድ በማኅበራዊ ዘርፍም ቢሆን ትልቅ እንቅስቃሴ እያደረገ የመጣ ተቋም ነው። ለምሳሌ ኮቪድ-19 በሀገራችንና ብሎም በቤተ ክርስቲያን አካል ላይ ያደረሰው ጉዳት ቀላል የማይባል ቢሆንም፣ ለአገልጋዮች ደሞዝ መክፈል ላልቻሉ ሌሎች አጋር አብያተ ክርስቲያናት የደሞዝ ድጋፍ በማድረግ፣ ቤተ ክርስቲያን በተዘጋች ጊዜ ደግሞ ምዕመኖቻቸውን ለማግኘት ያልቻሉትን 30 የሚሆኑ አብያተ ክርስቲያናት በስሩ በሚያስተዳድረው በ Seven Spirit TV ስቱዲዮ የምስልና ድምፅ ቀረጻዎችን ከ editing ጋር በማድረግ የነፃ የአየር ሰዓት በመስጠት ሕዝባቸውን በቴሌቪዥን በማግኘት በእግዚአብሔር ቃል እንዲያጽናኑ አድርጓል። ከዚህም በተጨማሪ አገልግሎቱ በሚገኝባቸው አብዛኞቹ ከተሞች የተግባራዊ ክርስትና እንዲሁም የመበለቶችና ሕፃናት መርጃ ክፍሎችን በማቋቋም ልዩ ልዩ ድጋፎችን በማድረግ ላይ ይገኛል። ከዚህ ቀደም አቅም ለሌላቸውና የመደበኛ ትምህርት ተደራሽ ያልሆኑ ሕፃናትን በማስተማር መጠነኛ የምገባ አገልግሎት በማድረግም ሰርቷል። ለመበለቶችና ሕፃናት ቋሚ ድጋፍ በማድረግ ከአቅራቢያ ወረዳ ጋር በመተባበር የተማሪዎች ቁሳቁስ ድጋፎችንም እያደረገ ይገኛል። የተልእኮ ለትውልድ ዓለም አቀፍ አገልግሎት ስራውን የተሳለጠ ለማድረግ የራሱ የሆነ የፋይናንስ አስተዳደር ማኑዋል፣ የሰው ሀብት አስተዳደር ማኑዋልና የቀጣይ 5 ዓመታት መርሃ ግብር ቀርጾ በመንቀሳቀስ ላይ ይገኛል። በዚህ አጋጣሚ ለዚህ ሁሉ እንቅስቃሴ መሳካት ጉልበት የሆነንን እግዚአብሔርን እያመሰገንን፣ በተጨማሪ ለዚህ ቀን ለመብቃት የረዱንን ግለሰቦችና አጋር አካላት ሁሉ ልባዊ ምስጋናችንን ለማቅረብ እንወዳለን።
ጉባኤ አንድ ሰው ይነቃል። በመንቃቱ ደግሞ ምድሪቱ ታርፋለች። ምድሪቱ ታርፋለች። ከግብፅ እናርፋለን። ከሱዳን እናርፋለን። ከተከበብንበት ሁኔታ እናርፋለን። ምድሪቱ በእኛ ምክንያት ታርፋለች። ምን ብሎ ነበር? አስታውስ ማንነትህን፣ አስታውስ ራእይህን፣ አስታውስ ሰው በሌለበት የነገረህን፣ አስታውስ በመንገድ ላይ የመጣውን ድምፅ። ምን ብሎህ ነበር? የኢትዮጵያ atmosphere ቁጣ ሲሆን ቁጣ ምንሆን፣ ብሔርተኛ ሲሆን ብሔርተኛ ምንሆን፣ ድህነት ሲመጣ ድሃ ምንሆን፣ አለማወቅ ሲሰበሰብ አለማወቅ፣ ሃይማኖት ሲመጣ ሃይማኖት ምንሆን አይደለንም። እኛ በእምነት ያየናት ኢትዮጵያ አለች፣ እንወልዳታለን። እንወልዳታለን። ከማየት ያለፈ የልብ ዝግጅት ያለው ትውልድ ነው ይሄ። እንስሳ አይደለንም። በስሜት አንመራም። ስሜት አይነዳንም። እኛ imagine ያደረግነው vision አለን። መጽሐፍ እንደዚህ ነው የሚለው፣ በእምነት በደረቅ ምድር ተሻገሩ ይላል። ትውልድ በዚህ ምድር ላይ ቆሞ አየዋለሁኝ። በምድሪቱ ላይ አዲስ ትውልድ መጥቶ አየዋለሁኝ። እመን፣ በልብህ ውስጥ ያየው ይሆናል። ምንም ካላየ ግን ምን ይሆናል?